ቅጣት ይኖረው ነበረ።
አታልቅሽ መሲ።
ግን እሱ ትልቅ ሰው ስለሆነ የፈለገው ማስተማር መበቀልን ወይም ሌላ ነገር ሳይሆን ማስተማር ስለነበረ የፈለገው አስተምሮ ዘግቶታል ጉዳዩ። እዛ ጋር ተስሎ የቀረበልን ሰው ሌላ ሰው ነው። እዚህ ላይ ያገኘነው ሌላ ሰው ነው። አቅፎ አባብሎ ይቅር ብዬሻለው እህቴ ነሽ ብሎ ነው የተዋት። አዝኗል፣ ተሰብሯል። ብዙ ጊዜ እንግዲህ በስራው ቦታ ሁሉ ያፈረበት፣ በቤተሰቦቹ መሀል ነው ግጭት የፈጠረበት። ቢሆንም ግን የተማረ የተማረ ነው። ነገሮችን በፍቅር አሳልፏል። ሁላችንም እናመሰግንሃለን ስላላሳፈርከን። ታሜ የምትለው ነገር ካለ
ማነው? እዛ ሁኑ ሰሙ።
Mute አድርጊ።
እሺ፣ በመጀመሪያ ማለት ነው ወንድም ጆን ስላከበርክ አላህ ያክብርህ። እንደዚህ አይነት ነገሮች እኔ ሁሌም እንደምንማውራው እህቶቼ መርዳት የምትፈልጉ social media ላይ በአቅማችሁ ብቻ ብንሄድ ጥሩ ነው። በተለይ እኛ ዱባይ ቁጭ ብለን ያለነው ሰዎች ህግ ያለበት ሀገር ስለሆነ ህግ የሚፈቅድልን መንገድ ብቻ ነው ማለት ማውራት የምንችለው።
አስተካክሉ። ታሜና እሱን አድርጊያቸው እዚህ ጋር።
እኔ moderator ኦች አስተካክሉት።
እኔ ያረጋችኋለሁ። ደግሞ አታልቅሽ።
አታልቅሺ መሲህ፣ አልሐምዱሊላህ በይ። ካሜራ ለምን አጠፋችሁብኝ moderator?
ታሜ guest ኡን ለማስተካከል ብለን ነው።
አስተካክል እህቴ አስተካክል።
እሺ አውራ።
እና እንደምነግራችሁ ሁሌ ማለት ነው መርዳት የሚፈልግ ሰው እኔ፣ ሳሪ፣ መሲ፣ ሙኒት whatever ማንኛችን እዚህ ጋር ህግ በሚፈቅድልን መንገድ ብቻ ነው መርዳት የምንችለው። Over ወይም ለግለሰብ መደወል ምናምን ወይም እስከ ቤቱ መሄድ ማለት ይሄ የኛ ስራ አይደለም። አንዳንድ ሰዎች እባካቸው እርዱኝ፣ እህቴ ታገደች፣ okay እህትሽ ታገደች፣ ወደ ህግ ቦታ ሂጂ፣ እንዲህ አድርጊ፣ እንዲህ አድርጉ ምናምን የሚባል አለ እንጂ አሁን እህታችን መሲ በየዋህነቷ ማለት ነው ምንም ለክፋት ብላ ያሰበችው ነገር ልጆችን ለመርዳት ምናምን በዚህ ማለት ጦስ የገባችው ምንም ሳትፈልግ ነው። አሁንም ወንድማችን ወላሂ ያኔ እኔ እንደዚህ መጀመሪያ አልሳልኩትም። በጣም ምሽ እሱ موجود ስለሆነ አላህ ስለሚጠይቅኝ ክብር ያለው ሰው ነው፣ ሙሕተረም በጣም ያኔ ሱብሃንአላህ። እኔ እንደውም ማለት አላህ የጣለሽ በዚህ ሰው ትምህርት ይሆንልሽ ማለት ነው ለህይወትሽ እና ለሌሎቹ እንዲማሩበት ማለት ነው። ስለዚህ ማንኛቸውም እዚህ ጋር መሲ ጀግና መሲ ምናምን የምትሉ ይህንን ነገር አቆሙ። ጀግና ከሆነች ልቧ ንጹህ ስለሆነ ነው እናንተ ለመርዳት ነው እንጂ ጉዳት ወይም የሆነ ነገር እንዲደርስባት ማንኛችን እዚህ ጋር አንፈልግም። ስለዚህ እባካችሁ እባካችሁ እንደዚህ አይነት ነገሮች ወላ ከመሲ ወላ ከሳሪ ወላ ከማንም ማለት ነው ችግር እንዲገቡ አንፈልግም። ብናጣቸው እነዚህ ሰዎች ማን ይቆምላቸዋል? صح ولا لا? ስለዚህ አስተውልን ምን ማድረግ እንዳለብን በህግ መልኩ ብቻ እኛ ማሳየት የምንችል ሰው ነን። ወንድም ጆን ወላሂ እኔ ቃላት የለኝም። ከዚህ እስከ ጠዋት ድረስ ባወራ احنا نقدم لك اعتذارنا كلنا اللي احنا موجودين هنا بالنيابة عن اختنا مسي، اللي صار معاك من كان سوء تفاهم، من كان نفسيتك، ان كان في عملك، ان كان في حياتك الخاصة، حياتك الزوجية، في كل شيء. احنا بالنيابة عن اختنا مسي نقدم اعتذارنا مرة ثانية وثالثه وعاشره، لانك انسان انت محترم، واختنا كانت غلطانة، والحمد لله انها مرت على خير. وجزاك الله خير يا اخوي جوني، بيض الله وجهك، ما تقصر والله.
شكرا شكرا ታሜ شكرا።
እሺ ሳሪ ማውራት የምትፈልጊ ከሆነ አውሪ።
እሺ እኔ ነኝ እኔ ነው ወይስ ሳሪ አላበሻ? ሳሪ አላበሻ ትቅደም፣ እኔ መጨረሻ ላይ አወራለሁ።
Okay ሳሪ አላበሻ ገባሽ። እሺ።
አይ እኔ በጣም ደስ ብሎኛል። እንኳን ታረቃችሁ። እግዚአብሔር ይስጥህ ጆኒ፣ በጣም ደስ ብሎኛል። Thank you።
ችግር የለም ሳሪ።
አዎ እግዚአብሔር ያክብርህ አክብርህ።
ይቅርታ ስላረክላት በጣም ደስ ብሎኛል። ሁላችሁንም ታሜ እግዚአብሔር ይባርካችሁ ስለደከማችሁ ለዚህ ይህንን ማድረጋችሁ በጣም ትልቅ ነገር ነው። ሳርዬ ጨርሻለሁ።
እሺ፣ እናመሰግናለን ሳሪ حبيبتي።
እሺ ሳሪና።
ሳሪ እህቴ አውሪ አውሪ።
እሺ፣ እናመሰግናለን። በመጀመሪያ ወንድማችን ጆኒ በጣም እናመሰግናለን። እግዚአብሔር ያክብርልን። እንግዲህ ከትናንት ጀምሮ እንቅልፍ አልነበረንም። በጣም ብዙ ነገሮች ከኛ ከአቅማችን በላይ ነበር። እግዚአብሔር ይመስገን። ምናልባት መሲ ለበጎ ነው ነገር ወንድማችን ጆኒ ጋር ስለጣለች በጣም እናመሰግናለን። አሁን ተፈቷል። ግን ከዚህ ነገር የምናገረው አሁን ደግሜ ደጋግሜ ትምህርት ነው ለእኛ የሚሆነን። እኛም ከዚህ በኋላ አደብ እንድንይዝ፣ እንድንረጋጋ፣ ስርዓት እንዲኖረን አንድ፣ ሌሎቹም ደግሞ በአንድም በሌላም ሰበብ ተነስቶ ሰውን ማንጓጠጥ፣ ሰውን መስደብ፣ የሰውን ፎቶ መለጠፍ፣ የተለያዩ ንግግሮች አሁንም በቀላል እንደማይፋታ በደንብ አሁን ይሄ ሶስተኛ አራተኛ እየመጣ ስለሆነ እንደዚህ አይነት ነገር ስላለ እባካችሁ ለማለት ነው። ስላደረግከው ነገር፣ ስለ ይቅርታ ስላሳየህን በቃ ሰላማዊ ነገር ከዚህ በጣም እናመሰግናለን። የምር ጥፋት አጥፍተናል። በመሲም በሁላችንም ስም ይቅርታ የጠየቅነው ያው መሲ ለተንኮል ለሸር ብላ አልነበረም፣ ሰው ለመርዳት ነው። ግን ከዚህ በኋላ ለእኛ ትምህርት ስለሆነ እናመሰግናለን ወንድማችን ለማለት ያክል ነው። የምር የወጣውን ውጣ ውረድ ሁሉም ነገር እናውቃለን። እኛም ማርያምን 2 ቀን አልተኛንም። እግዚአብሔር ይስጥህ፣ ትልቅ ደረጃ ያድርስህ። በጣም ነው የምናመሰግነው። ከዚህ ውጭ ታሜ እንግዲህ ያው አይታችኋል፣ ስለ ህጉም ስለ ሁሉም ነገር ሰራሃ ማንም ሰው ከከሳሽ ውጭ ምንም ነገር ሊያደርግ እንደማይቻል ነው የተነገረን። Anyways አመሰግናለሁ። በቃ ይህንን ነው የምለው ታሜ። የምር እኔ ያው በጣም ነው ልቤ የተሰበረው። መቤቴ ብቻ እግዚአብሔር ይመስገን ሁሉም አልፏል።
الحمد لله على كل حال። መሲ حبيبتي ድጋሚ እዚህ ጋም ይቅርታም ጠይቀው ወንድማችን ያለውን ነገር ተናገሪ። Guest ኡን አስተካኪው፣ ፎቶ ከአጠገቡ አድርጊው ሳሪ ከይቅርታ ጋር።
እንትን መታገስ መሲንና ጆኒን ከሁለት አድርጋቸው ከባድ ነው። ሁለቱም ከጎንና ከጎን አድርጓቸው። እናመሰግናለን።
ኧረ አይኔ ሁላ ተገለባበጠብኝ እንዴ! ኧረ አስተካክሉት ወይም خلاص አውሪ መሲ፣ ትዕግስቱን ስጠኝ يا ربي። خلاص እንደዚህ አውሪ يلا።
Okay፣ እኔ ዳግም ጥሩ ቦታ ማለት እኔ መናገር ራሱ አልችልም፣ ግን ጆኒ ስለተረዳኸኝ በጣም አመሰግናለሁ። ከራሴ ከቤተሰቤ ከልጄ ከቤተሰቦቼ ውጪ ለማንም መልካም ሰው እንዳልሆን ትምህርት ሆኖኛል። ማለት ለመልካም ብዬ መጥተው ስላለቀሱ መጥተው አንደኛ ስላያቸውም record ኡንም ሁሉንም ሰምተዋል እና በውሸት ይዘው ስለሚመጡ ግን ሲያለቅሱ ሰው ያምናቸዋል ታውቃለህ። እና ስላለቀሱ ነው በዛ ደረጃ መጥተው እንትን የተረዳኋቸው የነበረው ማለት ነው። እና ለመልካም ብዬ ያደረኩት ነገር ነው፣ እነሱን ለመርዳት ብዬ ያደረኩት ነገር ነው። ገባክ? እና አንተ ስለተረዳኸኝ ብዙ ነገሮች ማለት በቃ እንደ እህትህ እኔ ሳለቅስ አቅፈኸኛል። ገባክ? ያ ለእኔ ትልቅ ነገር ነው። መጥፎ ነገር ለመጥፎ ነገር ስላላደረኩት እግዚአብሔር ሁሉንም ነገሮችን ከፊት ቀድሞ ፈጣሪ አንተ ላይ ሆኖ ብዙ ነገሮችን አስተካክሎልኝ ገባክ? እኔ በጣም ነው የማመሰግነው። ከዚህ በኋላ ጥሩ እህትክ ነው የምሆነው፣ ጥሩ ወንድሜ ነው የምትሆነው። ገባክ? ለእኔ አሁን እኔ እንደ እናቴ ልጅ ነው የማይገባ ከመጥፎ ጉድጓድ ውስጥ ነው ማንን መርዳት እንዳለብኝ፣ ለማን መቆም እንዳለብኝ ሁላን ያስተማርከኝ እና እኔ በጣም ነው የማመሰግነው። ባላሰብኩት ሰዓት ነው፣ ምንም ማለት ይሄ ይመጣብኛል ብዬ አላሰብኩም። ምክንያቱም ሰርተ ብላ ቤት ልጅቷ በጣም እያለቀሰች ምናምን ነበር። በቃ ድራማ ነው ሰርታ ያሳመነችኝ፣ ገባ። እኔ ደግሞ more በቃ መዳም ቤት የሚሰሩትን ሁሉንም ነው የምቀበላቸው፣ ገባክ? ምንም ያምጡ እውነትም ያምጡ ውሸትም ለቅሷቸው ብቻ እንትን ስለምን ያንን ነገር ብቻ ነበር ተቀበልኩት። እንዳልከኝ ከሁለታችሁም ወገን አለመስማቴ ነው እና ለማን መቆም እንዳለብኝ አስተምረኸኛል በጣም።
ድምፅሽ ተቆራርጦ ነው መሲ፣ ወይም ቦታ ቀይሪ።
ቆማለች።
ይሰማል። የእሷ ብቻ ነው እንትን ያለው የቆመው።
Net ይዟታል፣ net ይዟታል። ሙኒት አውሪ እስከዛ ማለት ከዛ
የምትደውሉ ሰዎች አሁን ለምን ትደውላላችሁ? እያያችሁ ነው የምትደውሉላት አይደለም? እውነት ነገር ነው። መሲ ዝጊና አውሪ። እስከዛ ጆን አንተ አውራና እሷ
አለው መጣ።
አዎ መተሻል። ቶሎ
ኔትወርኩ ዋይፋይ እንትን ብሎ በ data ነው የከፈትኩት። አሁን ይሰማል?
ይሰማል።
እና ጆን፣ እኔ የሆነ አልጋ ላይ ታምሜ ተኝቼ ልክ እንደ እግዚአብሔር መተክ ነው እኔን እንትን ያዳንከኝ፣ ገባክ? Even ለራሴ መሆን እንዳለብኝ ሁላን ያስተማርከኝ። እኔ ብዙ ጊዜ የራሴ ሀገር ዜጎች ሲበደሉ ስለማልወድም ጭምር ነው። ምናልባት እነሱ የሚያዩት እዚህ ሚዲያ ላይ መሆኑን ብቻ ነው። ከኋላ አሁን ላይ ለሁለተኛ ጊዜ ዋጋ ከፍያለሁኝ፣ ገባክ? ያችን ጨለማ ቤት ብቻዬን የሆንኩትኝ፣ ብዙ ጓደኞችን ቢኖሩኝ፣ ብዙ ከጎኔ ሰውን ቢኖረኝም ያችን ጨለማ ቤት ብቻዬን የተወጣኋትኝ፣ ገባክ? እና እኔ በጣም ነው የማመሰግነው። አላቅም፣ እግዚአብሔር ያክብርህ። እኔ ጥሩ እህት እሆናለሁኝ። ገባ? ክፋት የለብኝም። ተንኮል የሚባል ነገር ለሰው አላስብም። ነገር ግን ተንኮል አስበው በዚህ ደረጃ ሊጥሉኝ ካሰቡ ግን ችግር የለም እና እኔ ከሁሉም ነገር እርቃለሁኝ። ጆን አመሰግናለሁ። ግን እውነት እመነኝ ጥሩ እህት እሆናለሁኝ።
ችግር የለውም መሲ፣ ለሁላችን እኮ ትምህርት ነው። መሲ አታለቅሺ፣
አታልቅሺ፣ አታልቅሺ፣ አይዞሽ፣ አይዞሽ።
መሲ አታልቅሺ። በቃ አለፈ፣ በቃ አለቀ፣ አለፈ። ለወደፊት ትምህርት ነው።
አልሐምዱሊላህ በይ። ያኒ በወንድማቸው ሱብሃንአላህ በሌላ ሰው ቢሆን
መጀመሪያ ላይ ከመጣችሁ ሰናይት ከምትባለው ሴት ጀምሮ ድራማ አልመሰለኝም። ገባህ? መጥተው ሲያለቅሱ እውነት ነበር የሚመስሉት። ለምን ጆንን እኔ ጎድቼዋለሁ። ገባክ? በቃ እሷ መታ ያንን ሁሉ ድራማ ስትሰራ፣ እችኛዋም ደግሞ ትላንትና መታ ሰርተ ብላ ቤት ድራማ ስትሰራ፣ ሁለቱም የሰሩት ድራማ ነው። ገባክ? እኔ መጠየቅ ባለብኝ ነገር እጄ ላይ ባለኝ መረጃ ጠይቃለሁ። ችግር የለም። ግን ለምን እኔ ነኝ፣ ገባክ፣ የዚህ ልጅ ህይወት ያበላሸሁት የጆንን። እሱ መጥፎ፣ ለምሳሌ መጥፎ ሰው ቢሆን ታሚያስበው ብቻዬን ነበር ብዙ ነገሮችን ማልወጣበት ውስጥ የከተቱኝ ማለት ነው። እኔ ችግሬ ሰው ስለማምን ነው።
አልሐምዱሊላህ ሐቢብቲ፣ አልሐምዱሊላህ። ይሄ ትምህርት ለአንቺም ለሌሎቹም ማለት ነው። ሁለተኛ እንደዚህ አይነት ነገር አትግቡ፣ አታድርጉ። አቅምሽ ብቻ የሚፈቅድልሽ፣ ህግ ብቻ የሚፈቅድልሽ መሄድ የምትችይ ከፈለግሽ እሺ ሐቢብቲ፣ ይሄ ሰው ለመርዳት እያየሽ ማለት እያለቀሱ ዝም ብለሽ አልፈሽ ማለት የምትሆኝ ሰው አይደለሽም። ስለዚህ አቅምሽ የሚፈቅድልሽ፣ ህጉን የሚፈቅድልሽ መንገድ ብቻ ነው መሄድ የምትችይው። እሺ ሐቢብቲ፣ አይዞሽ፣ ያለፈ አለፈ። ከአሁን በኋላ ማለት ለአንቺም ለኔም ለሁላችንም ትምህርት ነው። የማያውቁት የኢማራትም ህግ ይሄ ነው።
ዝም ብሎ ማንኛውም ሰው ተነስቶ አከሌ እንደዚህ ወላ ወላሂ አሎ speaker ከፍቼ ምናምን የሚባል ነገር እዚህ ሀገር አይሄድም። ማለሽ እኔ አንድ ሳሪ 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 አጠገቢ ቁጭ ብላ ሳሪ ማለሽ እኔ live ላይ ነኝ፣ speaker መክፈት ፈቃደኛ ነሽ? ልከፍተው አስፈቅጂ እሺ ካለችኝ አሰማለሁ። Otherwise በፍጹም አይፈቀድም እዚህ ሀገር። ይህንን ነገር ብዙ ሰው አያውቅም። እኛ ቁጭ ብለን 24 ሰዓት ማለት እናንተን ለማስተማር እንደዚህ አይነት ችግር እንዳይደርስባችሁ እህታችን ንጹህ ልብ ምንም ስላልመሰላት በሰው ችግር ገባች። ምን አገባት? በስተመጨረሻ ከፈለገች ምን አገባኝ የራሴን ስራ ሰርቼ ወደ ቤቴ በሰላም ብገባ ጥሩ ነው ትላለች። ምንም አይደርስብኝም ነበረ። አያችሁ፣ ይሄ ማለት በቃ የዋህነቷ ወደዛ ነው የገፋፋት። ቶሎ ማለት ሴት አልቅሳ ስትመጣ አልቻለችም።
ታሜ ይሄንን መስዋዕትነት እንኳን ከፍዬ ምን ተብዬ እንደሰደበችኝ እንኳን record ኦቹ አንተ ጋር አሉ አይደለ?
ሰምቻለሁ። ያኔ የተሳደበችው ስድብ አስተግፊሩላህ አልዓዚም ደግሞ ያኔ በሁለቱም መንገድ እየተጫወተች ነው። ብቻ ይሄ ድራማ ማለት ከፈጣሪሽ ነው የምታገኘው። አንቺ ማለት እንደዚህ አይነት ጨዋታ ሁለታችሁም እንደዚህ እስኪደርሱ አንቺ ነሽ ማለት ነው፣ ከፈጣሪ ነው የምታገኘው። Anyhow ወንድም ጆን ማውራት የምትፈልገው ነገር ካለ እዚሁ አውራው የኔ ወንድም።
Thank you ታሜ። እኔ እንኳን እንደነገርኩ የሚዲያ ነገር ለራሱ ብዙ ስለማልወጣ shame እና okay፣ እኔ ተረድቻታለሁ ለመሲ ይቅርታውን ትቀበላለች። ግን አንተ እንዳልከው እንግዲህ ህዝቡ ይሄ ነገር ቢማርበት ደስ ይለኛል። ግን የሚገርምህ ቲክቶክ ላይ ለመጥፎ ነገር የተጠቀሙት ነው። አሁን ያን ብዙ personal life ማንም ሰው ማንን መበቀል ሲፈልግ ማንም አንተ ማንም ሰው ትቀርባለህ ባየው ግን አሁን ማያ ያለሁት እኔ በሌላ ሰዎች በቃ አንተ በምንም ምክንያት ከዛ ሰው ልትለይ ብትል እንኳን አንተ ከእሱ ጋር በነበርክ ሰዓት እንግዲህ ሰው ነህ፣ ፎቶ share ትደራረጋለህ፣ ምናምን ትደራረጋለህ። እኔ ማንም ሰው እነዚህ ሁለት ሴቶች ሲያወሩ ቁጭ ብላችሁ ከኔ ጋር አውሩ ብዬ ከመጀመሪያ ተናግሬያለሁ። ግን ወደ መስፈራራት የቤተሰቤን ስዕል በመምጣት የእህቴን ስዕል በመምጣት የሚገርምህ የእህቴ ህፃን ልጅ እንኳን የማይመለከታት እንቦስታታለን አሉ። ህፃን እንደዛ ሲሉ እንግዲያው መፖሰት የሚያዋጣችሁ ከሆነ ሂዱና እንደፈለጋችሁ ታድርጉ አልኳቸው። በዚህ መሀል ላይ ደግሞ መሲ ያው ያለፈው አልፏል። ግን እንዳልከው ሁሉ ነገር ሲደረግ አስፈቅደህ መሆን አለብህ። ባለ ሁለት ጉዳይ ሰዎች ጉዳይ ሲኖራቸው ሁለቱም ፈቃደኛ ሲሆኑ ነው ሁለቱም አቅርበህ መነጋገር ትችላለህ።